ሰላም ሰላም ውድ የካሊ ዩቲዩብ ቻናል ተከታታዮች፣ ዛሬም እንደ ሁሌው የመዝናኛ መልእክቴን ለእናንተ እኔ ጸጋ ይትባረክ አብሬያችሁ ቆያለሁ። ጋናዊው ሊያም እድሜው ገና 1 ዓመት ከ5 ወር ገደማ ቢሆነውም የዓለም ትንሹ ሰዓሊ ተብሎ እውቅና ተሰጥቶታል። እሱ ምን አይነት ቀለሞች እርስ በእርሳቸው እንደሚጣጣሙ ሆነ እንደሚደጋገፉ ያውቃል ስትል ላለፉት 8 ዓመታት የጥበብ ስራዎቿን ስትሰራ የነበረችው እናቱ ቻንትሌ ኩዋዎ ኢጋና ታስረዳለች። በሐምሌ ወር 2 ዓመት የሚደፍነው ድንቁ ሰዓሊ እስካሁን ባለው የሙያ ህይወቱ 15 ስዕሎችን ሽጧል። እንዲሁም በቅርቡ ጨረታ ሊያዘጋጅም አቅዷል። ጋናዊው ሊያም እድሜው ገና 1 ዓመት ከ5 ወር ገደማ ቢሆነውም ዓለም ላይ ትንሹ ሰዓሊ ተብሎ እውቅና ተሰጥቶታል። የልጁ የጥበብ ችሎታ የሚያስገርማት አርቲስት እናቱ ዓለምን የሚያስደንቅ ሰዓሊ እንደሚሆን ተስፋዋም ከፍ ያለ ነው። ለሚስ ዩኒቨርስ 2023 ስዕል እንድትሰራ ኮሚሽን ወስዳ እየሰራች ነበር። ልጇን ብቻዋን የምታሳድግ እናት ከመሆኗ አንጻር የስዕል ስራዎቿን ስትሰራ ሊያምንም ሆነ በሆነ ነገር እንዲጠመድ ታደርጋለች። የስዕል ማሳያ ሸራ መሬት ላይ ዘርግታ ቀለሞችን እንዲቀባና እንዲጫወት ታደርግ ነበር። ወዲያውኑ ቀለሞቹን መጫወት ጀመረ። ከዚያ ጊዜ ጀምሮ የስዕል ስራዎቹን እንደተጠነሰሱ እናቱ ታስረዳለች። አክላም ስዕሎቹ ነገሮችን የማወቅ ፍላጎት ወይንም ጉጉት ያለው ሰውን ያሳያሉ ትላለች እናቱ ስለ ልጇ የጥበብ ስራዎች ስትገልጽ። ሊያምም የጥበብ ችሎታውን ያሳድግ ዘንድ ዓለም አቀፍ የትምህርት ዕድል እንደሚያገኝ አርቲስት እናቱ ተስፋ ታደርጋለች። ለልጇ የጥበብ ስራ ማሳደግ ቆርጣ የተነሳችው እናቱ ልጇም ስዕሎቹን የሚሰራበት የራሱ ስቱዲዮ ያዘጋጀችለት ሲሆን ቀጣዩ ድንቅ ስራውን ለመስራት ዝግጁ ነውም ትላለች። በቅርቡ የዓለም ድንቃ ድንቆች የሚመዘገቡበት ጊነስ ላይ ለሊያም እውቅና በመስጠቱና መዝገቡም ላይ እንዲሰፍር በማድረጉ እናቱ ቃላት እንዳጠራትና እንደተደሰተች ተናግራለች። በመጨረሻም ወላጆች ለልጆቻቸው ተሰጥኦ ከልጅነታቸው ጀምሮ በማየት እንዲያሳድጉት ማበረታታት እፈልጋለሁም ስትል ምክሯን አስተላልፋለች። በአርቲስት ሂሩት በቀለ ስም የስኳር ህመምተኞች ፋውንዴሽን ሊቋቋም መሆኑ ተነገረ። ግንቦት 4 2015 ዓ.ም ከዚህ ዓለም በሞት የተለየችው ዝነኛዋ የፖሊስ ኦርኬስትራ የቀድሞ ድምፃዊት የተለያዩ ዜማዎችን አዚማለች። እንደ ሸክላ የተሰኘው ተወዳጅ ሙዚቃዋም ይታወቃል። በአብይ ፍቅአይበሉ የተዘጋጀውና በድምፃዊት ሂሩት በቀለ ሕይወት ዙሪያ የሚያጠነጥነው አንጸባራቂዋ ኮከብ የተሰኘው መጽሐፍ ባሳለፍነው ሰኞ ግንቦት 19 2016 ዓ.ም የአንደኛ ዓመት መታሰቢያዋ በኢሊሊ ኢንተርናሽናል ሆቴል ታስቦ የዋለ ሲሆን በዛውም ቀን ለንባብ በቅቷል። በመርሃ ግብሩም ላይም የአርቲስቷ ወዳጅ ዘመዶች፣ የከፍተኛ መንግስት የስራ ኃላፊዎች፣ አንጋፋ የኪነ ጥበብ ባለሙያዎችና ታዋቂ ግለሰቦች የተገኙ ሲሆን ሂሩት በቀለም የጥበብ ስራዎቿን በፌዴራል ፖሊስ ባንድ ኦርኬስትራና በዳዊት ጽጌ ባንድ የሚታጀቡ ድምፃውያን ልዩ ልዩ ኪነ ጥበባዊ ክንውኖች ተዘክሮ ውሏል። አርቲስት ሂሩት በስኳር ህመም ምክንያት ግንቦት 4 ቀን 2015 ዓ.ም ነበር ከዚህ ዓለም በሞት የተለየችው። ከመጽሐፍ መንደር የምግባር ሲራጅ አዲስ መጽሐፍ ለንባብ በቃ። የገጣሚና ደራሲ ምግባር ሲራጅ እየዳነ ሄደ የተሰኘ አዲስ መጽሐፍ በሰሞኑን ለንባብ በቅቷል። የገጣሚና ደራሲ ምግባር ሲራጅ እየዳነ ሄደ የተሰኘ አጫጭር ልቦለዶች ስብስብ መጽሐፍ ሲሆን በ280 ገጾች ተቀንብቦ የተዘጋጀ ሲሆን ለአንባቢያንም ቀርቧል። ገጣሚና ደራሲ ምግባር ሲራጅ ከዚህ ቀደም ዘንባባ እና መንደሪን መንደሪን የተሰኙ መጽሐፍቶችን ለአንባቢያን ማቅረቡ ይታወሳል። እንደዚህ አይነት አዳዲስ መረጃዎች እንዲደርሱ subscribe፣ like፣ comment ማድረግዎን አይርሱ።